ሰላም ሰላም፣ FX Mike here። እናም እንደተለመደው ዛሬ የ next week analysis ምሰጥ ይሆናል። ያው እንደተለመደው CFTC data ነው መጀመሪያ አይቼ፣ ያው CFTC data የባንክ position ኣቸውን፣ ያው እኔ trade ሳደርግ ባንኮችን ነው follow ማድረገው። ለዛ የባንኮችን position release ሲደረግ የነሱን position analysis ማድረግ ይሆናል። ከዛ ወደ technical analysis እመጣለሁ። ከዛ ሁለቱም combine አድርጌ ነው እንግዲህ የ next week decision ማድረገው ማለት ነው። ስለዚህ ሁሌም እንደተለመደው መጀመሪያ ላይ main ላይ ነው የምመጣው። የሁሉንም pair change ኦችን አያለው እና ሁሌም እዚች ጋር column መጣና ከ last week compare አድርገው ምን ያህል እንደጨመረና እንደቀነሰ የሚነግረን column ነው ይሄ። እና እንግዲህ እንደምናየው ብዙ number ያለው እንደ AUD USD፣ Aussie፣ እዚህ ጋ oil፣ ያው S&P በትልቅ position ነው trade የሚደረገው። ለዛ ይሄ እንደ ትንሽ ሊቆጠር ይችላል፣ depends። ግን አሁን ትልቅ number ያላቸው ወይም ትልቅ change ያሳዩ የሚላቸው AUDUSD፣ GBPUSD አለ እና ትንሽ silver ማለት silver ማለት ነበር፣ oil ተሳሳትኩ፣ oil፣ ሌላ ትንሽ ከ USD CAD አለ። እነሱን analysis ማድረግ ይሆናል። ግን ለዚህ ሳምንት ያዘጋጇቸው እነ GBPUSD፣ USDJPY፣ silver፣ gold እና USD CAD ነው analysis ካረኩት። ቀጣይ ሳምንት ትልቅ move፣ ያ ትልቅ move ላያደርጉ ይችላሉ፣ ግን ትልቅ move እኔ expect ማድረገው እና CFTC እየነገረኝ ያለው እነዚህ ትንሽ signal እየሰጠ ያለውን pair የሚነግረኝ ነው ማለት ነው። ስለዚህ ወደ GBPUSD ስንሄድ GBPUSD አሁን ቀጣይ ሳምንት trade ማድረግ አይመስለኝም። ምክንያቱም አሁን እሺ እንደምናየው ይሄ long column አለ። Long column ላይ እዚች ጋ ምን ነበሩ? 188 ነበር፣ 165፣ 126፣ 102 position ኣቸውን እየቀነሱ መጡ። እዚህ ጋር ጨመረ፣ እየጨመሩ መጡ። ያው እዚህ ጋር አሁን በዚህ ሳምንት የ recent position ኣቸው 155 ነው። ከ124 155 long position ኣቸውን ጨምሮ ነበር። አሁን ወደ market ኡ analysis ብንሄድ supply demand monthly ላይ እንሂድ እና አሁን monthly supply zone ውስጥ ነው ያሉት። እዚህ ጋር doji candle አለ እና aggressive ወደ ታች ሲወርድ እዚህ ጋር supply zone ፈጥሮ ነበር። Supply ውስጥ አሁን ገብቷል ማለት ነው። አሁን buy ማድረግ ሀሳብ አለኝ? የለኝም። ምክንያቱም supply zone ውስጥ ገብቷል። በጣም risky ነው እዚህ ጋር buy ለማድረግ። Sell የማድረግ ሀሳብ አለኝ የሚለው ሲያሳየኝ፣ market ኡ ወደታች እንደሚሄድ ሲያሳየኝ የዛኔ ነው እንግዲህ sell ማድረግ ነው ማለት። አሁን CFTC data sell እንዳደርግ አሳይቶኛል የሚለው እንግዲህ እንደምታዩት long ነው የጨመሩት። እንግዲህ long እየጨመሩ የሚሄዱ ከሆነ ይሄን monthly zone ከሰበረ በኋላ የዛኔ ነው buy ማድረግ ሀሳብ የሚኖረኝ ማለት ነው። ካለበዚያ ይሄን አቋርጠው ወደ short ከሚመጡ ከሆነ እሱም እናየው። አሁን monthly zone ውስጥ ትንሽ reverse የማድረግ chance አላቸው። ምክንያቱም monthly ትልቅ time frame ላይ ነው ያለው። Weekly ላይም እንደዛ reverse ሊያደርጉ ይችላሉ። ስለዚህ ያን የምንጠብቅ ይሆናል GBPUSD። ስለዚህ short የሚያደርጉ ከሆነ ትልቅ move ነው የሚሆነው። Long የሚያደርጉትም ከሆነ እናያለን ማለት ነው። Monthly zone ኡ፣ monthly supply zone ኡ ሲሰብር ማለት ነው። ስለዚህ እስከዛ GBPUSD ላይ አሁን neutral ነው የምሆነው እና market ኡ ላይ ምን እየተካሄደ ያለው ነው የሚለውን ነው ማየው ማለት ነው ቀጣይ ሳምንት። USD CAD ስንመጣ ደግሞ USD CAD አሁን እዚህ ጋር እንደምታዩት July 30 ላይ 219 ነበራቸው። ከዛ ጀምሮ እየቀነሱ መጡ ማለት ነው። የዛኔ ለምንድን ነው max እዚህ ጋር እንደምታዩት ይሄን column አለ። ብዙ ጊዜ ባንኮች max down ሲደረጉ position ኣቸውን እየዘጉ ይመጣሉ ማለት ነው እና market ኡም ወደታች እየወረደ ይመጣል። ስለዚህ ምን እያደረጉ ነው? Position ኣቸው ሲዘጉ የሰሩትን ገንዘብ እስከዛ በ long አድርገው ያው ገንዘብ ሰርተዋል። ምክንያቱም እነሱ ልክ ሲቆጣጠሩት market ኡ በእነሱ decision ነበር እየሄደ ያለው control ሲያደርጉት ማለት ነው። ምክንያቱም ብዙ ናቸው፣ አንድ ላይ ነው trade የሚያደርጉት። ለዛ የዛኔ በጣም ትልቅ market ኡ ላይ ትልቅ influence አላቸው። ለዛ የዛኔ ገንዘብ ከሰሩ በኋላ take profit ያደርጉ ማለት ነው። Position ኣቸው እየዘጉ መጡ ማለት ነው። Long position ኣቸው max out ም ሲደረጉ ማለት ነው። አሁን ልክ max out ሲደረጉ market ኡ ወደታች መውረድ ጀመረ ማለት ነው። USD CAD ላይ እንሂድ። USD CAD፣ እሺ። አሁን monthly ሳይሆን monthly ትንሽ ተለቅ ይላል። Weekly እንየው። አሁን July እዚህ ጋር አሁን እንደምታዩት July 30 ነበረ እዛ ጋር max የተደረገው። አሁን እዚህ ጋር July 29 ነው። ከዚህ ጀምሮ ልክ position ኣቸውን መዝጋት ሲጀምሩ market ኡ እየወረደ መጣ እና monthly zone ውስጥ ገባ። Monthly ብናይ ይሄ የ monthly demand zone ውስጥ ነው ያለው። የ monthly demand zone ውስጥ ገቡ ማለት ነው። አሁን buy ማድረግ ሀሳብ አላቸው የሚለውን እሱ የምናየው ይሆናል ማለት ነው። እንደገና ሲጨምሩ ማለት ነው የመጨመር እድል ይኖራቸው። አሁን እዚህ ጋር ይሄ አረንጓዴ aggressive ነው እያሳየኝ ያለው፣ ግን በቂ information አለ። ምክንያቱም take profit እያደረጉ ስለነበረ ማለት ነው። Position ኣቸው እየዘጉ ስለነበር። አሁን ወደ ላይ የሚመጡ ከሆነ ወይ ከ CFTC data ማየት አለብኝ ወይ ከ demand zone respect እያደረገ መሄድ አለበት ማለት ነው። አሁን እዚህ ጋር እንግዲህ አዲስ ያገኘሁት እንደ demand zone ቆጥረዋለሁ፣ ግን ምን ይሆናል የ retail trader ኦች የነሱን position ማየናል ማለት ነው። ልክ ከዚህ ሲመጣ retail trader ኦች ማለት ነው aggressive ሲሆኑ እነሱም influence አላቸው። ለዛ ይሄ respect ላይደረግ ይችላል። የዛኔ ምን ይሆናል ማለት ነው የ retail trader position ናቸው ማለት ነው። ስለዚህ እንደምናየው USD CAD ምን ይሆናል ማለት ነው buy የሚያደርጉ ከሆነ እሱም ትልቅ move ነው የሚሆነው buy ካረጉ። ወደ ሌላ እንምጣ፣ ወደ gold እንምጣ። ሁሉም የሚወዱት ማለት ነው። Gold buy አርጉ እያልኩ በቃ ስጮህ ነበረ። Buy አርጉ፣ buy አርጉ። እዚህ ጋር አዲስ demand zone አግኝቻለሁ። Demand zone ነው እዚህ ጋር doji candle create አድርጎ ወደ ላይ ወጣ ማለት ነው። ግን ይሄ respect ይደረጋል አይደረግም የሚለውን የዛኔ ልክ market ኡ ወደዚህ ሲመጣ ነው የምናየው ማለት ነው። ስለዚህ አሁን gold እንግዲህ የዛሬ 2 ሳምንት፣ የዛሬ 3 ሳምንት ነው መሰለኝ፣ 2 ሳምንት ለ3 ሳምንት እዚህ ጋር demand zone create አድርጓል daily፣ ግን መጥቶ respect አላደረገውም። በጣም gold በጣም volatile ነው፣ በጣም ወደ ላይ ሄደ። ግን የምናየው ይሆናል gold እስቲ respect እያደረገ ከሆነ ወደዚህ መጥቶ respect ሲያደርግ የዛኔ buy ማድረግ ሀሳብ ይኖረኛል። CFTC data ላይ እንምጣ። ሌላ confirmation ማለት ነው። Respect እያደረገ ነው፣ demand zone ኡ respect እያደረገ ነው። ሌላ confirmation ደግሞ CFTC data ችን ነው። CFTC data ችን ምንድን ነው የሚለው? ከመች ጀምሮ ነው? ከ August። ያው እዚህ ጋር ነጭ ነው aggressive። ለእኔ indication ነጭ aggressive አይደለም፣ እንደ neutral ነው ቆጥሮ። 280 ከ303፣ 349፣ 340 እንደዚህ እያቀነሰ ተመልሶ ደግሞ spike አደረገ 385፣ እዚህ ጋርም ትንሽ ቀነስ አለ። ከዛ September ላይ የዛሬ 3 ሳምንት እንደነገርኳችሁ ወደ 3 September 3 አካባቢ የዛኔ ቪዲዮ ሰራ የዛኔ ነው መሰለኝ የተናገርኩት። 340 የ position ኣቸው እንዴት እንደሚጨምረው ያያችሁ። ልክ እኔ እንደሚጨምሩ የገመትኩት market ኡ clear ስለነበር ማለት ነው። እነሱ add ሲያደርጉ ያስታውቃል። Market ኡ በጣም obvious ነው እነሱ፣ ምክንያቱም አንድ አይነት ሀሳብ ነው ያላቸው። ስለዚህ እዚህ ጋር አሁን recent position ኣቸው ከ369 ወደ 380 ወደ 20 ምናምን position ጨመሩ ማለት ነው። እየጨመሩ አሁን እዚህ ጋር max አለ። Max እዚህ ጋር max out ሲደረጉ position ኣቸው max ላይ ሲደርስ buy ማድረግ ሀሳብ አይኖረኝም። ምክንያቱም max out ሆነዋል። Position ኣቸውን የመዝጋት እድል ሰፊ ነው ማለት ነው። የዛኔ ገንዘባቸውን አሁን gold እነሱ buy ሲያደርጉ market ኡ እንግዲህ እንዴት እየሄደ እንደሄደ እያያችሁት ነው። ስለዚህ position ኣቸው max out ሲደረግ max out ራሱ ሆነው ግን ሊያልፉ ይችላሉ። ከ400 ሊያልፉ ይችላሉ። ግን አብዛኛውን ጊዜ ለምሳሌ 70% ወይ 80% time Position ኣቸውን ይዘጋሉ ወይ ገንዘባቸውን ይወስዳሉ ማለት ነው። የሰሩትን እዚህ ጋር profit ያደረጉትን ማለት ነው። ለዛ የዛኔ የምናየው ይሆናል ማለት ነው። ልክ take profit ሲያደርጉ አብረን take profit እናደርጋለን ማለት ነው። ወደ market ወደ ታች የሚወርድ ከሆነ ማለት ነው። እሱ ትንሽ ከበድ ይላል። የ take profit strategy ትንሽ ከበድ ይላል። ብዙ ጊዜ እነሱ ዝም ብሎ ነው take profit የሚያደርጉት። እንደዚህ supply demand zone create ያደርጋሉ፣ ግን እንደ buy or sell ሲያደርጉ አይደሉም። Take profit ላይ ትንሽ ከበድ ይላል። አሁን እንግዲህ max out እስከሚደረጉ የዛኔ gold buy የምናደርግ ይሆናል ማለት ነው ለቀጣይ ሳምንት። Same thing with silver። እዚህ ጋር አረንጓዴ aggressive እያሳየኝ ነው። እንግዲህ ባለፈው ሳምንታቶች ከ61 ወደ 74፣ አሁን ወደ ቀይ እየገባ ነው ወደ 81። እንግዲህ market ኡ ላይ ብንሄድ market ኡ clear ነው። Demand እዚህ ጋር አሁን respect አድርጓል demand zone። አሁን እዚህ ጋር ሌላ ማን እስቲ እንደ demand zone ያለው አንድ demand zone ነው። ይህ respect ይደረጋል የሚለውን እናያለን ማለት ነው። Respect ካደረገ እንደ demand zone አልቆጥረውም። የዛኔ ልክ እንዲህ market ወደዚህ እንደሚመጣ እናያለን። አሁን ወደዚህ ከመጣ እንግዲህ የዛኔ የ buy ሀሳብ የሚኖረን ይሆናል ማለት ነው። ሌላ እዚህ ጋር mark ያደረኩት እንግዲህ USDJPY የመጨረሻ እናያ ማለት ነው። USDJPY ቴሌግራም ቻናል ላይ ካያችሁ እዚህ ጋር sell አደርጋለሁ ብዬ ነበረ። Supply zone እየጠበቅኩ ነው ብዬ ነበረ። ከዛም supply zone ኑ እዚህ ጋር እንደምታዩት እዚህ ጋር supply zone ኑ ጋር መጣ፣ respect ያደርጋል። ግን እንዴት እንደወረደ market ኡ አይታችሁታል። አሁን ወደ ትንሽ time frame ራሱ በጣም aggressive ነበር እና sell ለማድረግ ትንሽ ከበድ ያለ ሰዓት ላይ ነው። ስለዚህ ምንድን የምንጠብቀው ሌላ እንግዲህ ሌላ supply zone create አድርጎ እሱን respect ሲያደርግ የዛኔ sell የማድረግ ሀሳብ ይኖረናል ማለት ነው። ወደ CFTC data ብንመጣ CFTC data ውን USDJPY short ነው የምናየው። እንግዲህ sell የምናደርገው ና ስለዚህ የ short column ነው የምናየው። እዚህ ጋር long column እንደምታዩት ቀይ ነበረ July ምናምን ላይ፣ ከዛ እንዴት እየቀነሰ እንደመጣ ያርሳል። ከነጭ ወደ ሰማያዊ። ለእኔ ደግሞ ሰማያዊ indication ምንድን ነው? ከ neutral በቃ ምንም ሀሳብ የላቸውም ማለት ነው long ላይ። እዛ አሁን long ላይ ምንም እኛም ምንም ሀሳብ አይኖረንም። ስለዚህ ወደ short ስንመጣ አሁን ወደ 61 በ September 3 ላይ 61 ነበር፣ 68፣ 67 አንድ position ነው፣ 104። አሁን እንዴት aggressive እንደሆነ ያስፈርቷል። ግን ትንሽ ግራ የገባኝ እዚች ጋር ልክ ባለፈው ሳምንት ከመች ነው ከ97 ወደ 104 position ኣቸውን ሲጨምሩ market ኦች ላይ ሄደ ነበር። የዛኔ ለምንድን ነው supply zone ወደ supply zone እየሄደ ነበር ማለት ነው። አሁን ሌላ supply zone፣ አሁን ይሄ candle አለ፣ እንደ supply zone የምቆጥረው መች ነው? Aggressive እንደዚህ አይነት candle ወደ ታች aggressive ሲወርድ እንደ supply zone እቆጥረዋለሁ ማለት ነው። እና እንዴት respect እንደሚያደርገው አያለሁ። የዛኔ ነው እንዴት sell እንደማድረግ ማየው ማለት ነው። እንግዲህ ይህን ይመስላል። ለቀጣይ ሳምንት እንግዲህ ከምጠብቃቸው ዋናውን የምጠብቀው gold እና USDJPY ነው ለቀጣይ ሳምንት። ሌሎቹን ትንሽ ጊዜ ያስፈልገዋል market ኡ ወዴት እንደሚሄድ decide ለማድረግ ማለት ነው። Market ኡ ያው ባንኮቹ እኔ አሁን ባንኮቹን ነው follow ማድረገው ማለት ነው። እንግዲህ ይህንን ይመስላል። መከታተል ከፈልጋችሁ እንግዲህ ቴሌግራም ላይ post አደርጋለሁ ስለ supply ወይ demand zone respect ሲያደርግ የዛኔ እዛ ላይ post አድርጋለሁ። ስለዚህ ቴሌግራም join አድርጉ። Yeah, that's it for today. Thank you. See you next week.